እጅግ ብዙ ማድረግ የምችላቸው ነገር እፊቴ ሞተዋል። አዝናለሁ። ምንም ነገር ብታጨበጭቡልኝ ከሐዘኔ የሚቀሰቅሰኝ አይደለም። ምክንያቱም በልጅነት ሮጬ እደርስበታለሁ ያልኩትን ነገር ግማሹ ጋር እንኳን መድረስ ሳልችል ስቀር፣ ግን ደግሞ እናንተ ደግሞ ተሰብስባችሁ የሮጥከው ብዙ ነው ብትሉኝ ያሳዝናል። እንደነፈኳችሁ ነው የሚሰማኝ፣ እንዳልሰጠኋችሁ ነው የማውቀው። ይህም ብቻ ነው የማውቀው እና የሚቆጨኝም እሱ ብቻ ነው። ለማንኛውም አመሰግናለሁ። አጋጣሚ ሆኖ ገብረ ክርስቶስ ደስታ አንድ የነገረኝ ነገር አለ። ሁላችሁ ብትሰሙት ደስ ነው የሚል። እንዲሁ ስወራጭ ያየኛል። መቼም ጥሩ አርቲስት ሰዎችን ማየት ይችላል ብዬ አስባለሁ። እንደዛም የራሱ ነፍስ ያየዋል ማለት ነው። አየኝና ስዩም ታውቃለህ፣ እዚህ ሀገር ውስጥ አርቲስቶች ሞልተዋል አለ። እንዳሁኑ ዘመን እንዳውም የበዙ አርቲስቶች አሉ። ኢትዮጵያ ውስጥ ያጣነው አርቲስቶችን exploit የሚያደርጋቸው፣ ሰምታችሁኛል? Exploit የሚያደርጋቸው፣ ላሟን የሚያልባት፣ ገብቷችኋል? ሌላ የምታረግ ሌላ ወተት የምታወጣው ስትታለብ ነው። እና exploit የሚያደርግ ሰው የለም፣ ሙያተኛ ግን አለ አለኝ። እውነቱን ነው። በመጀመሪያው ላጋጥኩት ነገር አሁን እንደነገረኝ አሁን አንዳንዶቹንም አስታወስኳቸው፣ ረስቻቸው የነበሩትን ሁሉ አስታወስኳቸው። አዎ አግቼ ነበር። የመጀመሪያው ምናልባት በርከት ያሉ ወጥተው ሊሆን ይችላል። ሁለተኛና ሶስተኛውስ? Sorry፣ አዝናለሁ። ላሳዝናችሁም አይደለም ያለው። ምናልባት እግረ መንገዴን ተናግሬ ላብቃ ይመስለኛል። ስለ ግጥሞቹም ስለሰማሁት እኔ ደስተኛ ነኝ። በዚህ ትውልድ ደስተኛ ነኝ። እጅግ ደስተኛ የምሆነው የራሴ ቁመት አድጎ ስለማየው፣ የራሴ ቁመት የራሴ ልብ አድጎ ስለማየው ደስ ይለኛል። በግጥም በጣም ካለፉት ዘመኖች በጣም በጣም ከፍ ባለ ነገር አለው። ነገር ግን አንዲት ነገር፣ ጸሐፊዎች ናቸው ብዙዎቻቸው፣ ጸሐፊዎች ናቸው ብዙዎቻቸው። ባካችሁ እስቲ እጃችሁን አሳዩ የምትጽፉ። አጨብጫቢ ብቻ ናቸው እንዴ? አታስደንግጡኝ። ጸሐፊዎች ናቸው። ይኸውላችሁ ጽሁፎቻችን አሁን አንድ ድክመት ያለው ነገር ምንድን ነው? ጸሐፊ ማለት ብርሃን ማለት ነው። ብርሃኑን የያዘ ችቦ የያዘ ሰው ማለት ነው። ብርሃኑን ከፊቱ ካነሳው ጨለማ ነው የሚያየው፣ እንዲያውም የከፋ ጨለማ። ለምን? ከብርሃኑ ጎን ሆናችሁ ብርሃኑን ካወጣችሁት የከፋ ጨለማ ነው የሚገጥማችሁ። አይደለም? አይደለም? እና አርቲስቶች አሁን በአሁን ዘመን የከፋ ጨለማ እያዩ ነው። እሱን እየጻፉ ነው። እሱ ግድ የለም፣ ሰው መጀመሪያ መቃብር እስኪወርድ ድረስ ይለቀስ፣ ግድ የለም። የሞቱም በሰለስቱም በ7 ዓመቱም ይለቀሳል እንዴ? እንደዚህ ምን ማለት ነው? አሁን ሙሾት ትተን መልካሙን ነገር የምናውጅበት ቀን ነው። ይሄን እላለሁ እንደ አባት፣ እንደ ሽማግሌ፣ እንደ ሙያተኛ ይሄን እላለሁ። አሁን ድረስ ተስፋችንን ምናልባት ማሿችንን ሻማ እንትን ብርሃናችንን ምናልባት ሰበቦች ነጥቀው ሊሆን ይችላል፣ ወይም እውነት ተነጥቀን ይሆናል። እውነት የሚመስል ብዙ ነገር አለ። ተስፋ የሚያሰጣ ብዙ ነገር አለ። ተነጥቀናል፣ ልክ ነው። ስለዚህ ማልቀስ አለብን ለማምጣት። ግን ተስፋ ሲመጣ ግን በዚያው ለቅሶ ነው የምንቀጥለው። ብርሃናችንን ከጀርባችን አቁመን ነው የምናለቅሰው። ይበቃል። የሙሾ ዘመን በቃ።
ያቀፍኳችሁ ወደፊትም ያላችሁ ሰዎች ካላችሁ እባካችሁ ብርሃን አብሩ ለዚች ሀገር። ተስፋ መስረጽ የምትችሉት እናንተ ናችሁ። ህልም፣ አዲስ ህልም እንዲያይ ማድረግ የምትችሉት እናንተ ናችሁ። ለምን? እናንተ ናችሁ ቀድመው ማየት የምትችሉት። ለአርቲስት አርቲስት ማለት ለእኔ የዛፉ የትልቁ ዋርካ አናት ማለት ነው። መዳበስ የሚችለው እሱ ነው። እየሰማችሁ ነው። አናት እሱ ነው። ከፍተኛውን ነገር ሊያይ የሚችለው የዛፉ አናት ነው። ታች ያለው አይደለም፣ አናቱ ነው የሚያየው። ደግሞ ብታዩት በጣም መንቀሳቀስ የሚችለውም እሱ ነው። ለነፋስ መልስ የሚሰጠው እሱ ነው አይደለም? ጫፍ ያለው ያ ማለት ነው። ለምናየው ነገር የምንነካ እኛ ነን። በትንሹ የምንወዛወዝ እኛ ነን። መወዛወዝ ማለት እኮ በቂ ማየት ማለት ነው። አይመስላችሁም? ከሆነ እባካችሁ ርቀት ያለውን ነገር እያያችሁ ንገሩን እንጂ ታች ከዛፉ ታች ያለውን ነገር አሁንም አትዩብን፣ ተዉት። አገራችን አዎ አልቅሳለች። እንባዋን አጣነው ድጋሚ አንጥሉት። ተስፋዋን እንይ፣ ህልሟን እንይ፣ ራዕይ ይኑረን። እንደውም ቢያስፈልግ የማይደረገውን ነገር በብዕራችሁ ይደረጋል፣ ነገ ይደረጋል እያላችሁ ቅዠት አውሩ ቢያስፈልግ። የምሬን ነው የምላችሁ። ለዚች ሀገር የሚያስፈልጋት የማያስፈልግም ቢሆን ብርሃን፣ ብልጭ ብልጭ የሚል ብርሃን ነው የሚያስፈልጋት እንጂ ጨለማ ውስጥ ቆየች። አሁንም ጨለማ ትዘራላችሁ። ጨለማ ለማንጋት ማለት ጨለማን ለመናገር ጨለማ ማንጋት ያስፈልጋል። ወደፊት ብዕራችሁ እጅግ ሰልቶ ለነጋችን ጨለማ እያበራ ነው። ባካችሁ ጨለማችን ውስጥ ብርሃን አብሩ። የሰማችሁ ነው። ምናልባት ጊዜው የረዘመ ይሁን ባካችሁ። እኔ ምክንያቱም የልቤን ሁሉ እንድናገር እፈልግና ለልቤ ሰዓት የለም፣ እድሜ አይበቃም፣ ያበሽቃል። ሁልጊዜ የሚያጋጥመኝ ነገር ይሄ ስለሆነ ነው። እባካችሁ ገጣሚዎች፣ ገጣሚዎቹን ብቻ አይደለም ታዳሚዎች፣ እናንተም ጨለማ አትቀፉ፣ ወርውሩት። ለአበባዋ ቅጠሏ ያስፈልጋት የለም። ጨለማ ሲመጣ አትቀፉት፣ ብርሃን ይምጣ ብላችሁ ብርሃኑን ለማቀፍ ሞክሩ። ማናለን? እኛ ነን እኮ ያለ ነው። እኛ አልቃሾች ከሆን ማን ሊዘፍንልን ነው? ማን ሊዘምርልን ነው? የጥበብ ሰዎች ነን። ቅድም ስነሳ አንድ የረሳችሁት ነገር አለ። ኢትዮጵያ ማለት በመጽሐፍ ቅዱስ የመጨረሻ ታሪክ አድርጋችሁ ብትወስዱት ጥበብን ፍለጋ የሄደች አንድ የኢትዮጵያ ንግሥት ናት። የሀገራቸው ሰው እንኳን ወደ ሰለሞን ጥበብ ፍለጋ አልሄዱም። የሰማችሁ ነው። ኢትዮጵያዊቷ ግን ጥበብ ፍለጋ ነው የሄደችው። ያ ማለት የጥበብ ስሯ። መቼም ጥበበኛ ካልሆንክ ጥበብ አታደንቅም። ልክ ነኝ? ጥበብ ያልገባው ሰው ጥበብ አያደንቅም። ጥበብ የተረፈው ሀገር ቢሆን ነው ጥበበኛ ሳገኝ ኧረ እስቲ ሄጄ ልየው ያለው አይመስላችሁም? ግን ይሄ ጥበባችን አሁን አልቃሻ እንዲሆን አልፈቅድም። ያመኛል። እናንተም እንዲያማችሁ ነው። ጥሉት። ግጥም በቆሻሻ በጥቁር ቋንቋ ከመጣላችሁ አትጻፉት፣ ተዉት። ጨለማውን ብርሃን አስወልዱት እንጂ ብርሃኑን ጨለማ ለማድረግ አትጻፉ። ለምን ጽፋላችሁ? ተስፋ የማይሰርጽ ነገር ምን ይሰራል? እኛ ማስተዛዘን እንኳን አንችልበትም። ኢትዮጵያኖች ባህላችን፣ ካልቸራችን ታውቃላችሁ እንደሆነ ሄዳችሁ አስተዛዝኑት ይባልና እሺ እንዴት ነው የሞቱት? እንዴት ነበር ያመማቸው? ሲያለቅስ ያደረውን ሰው፣ ሲያለቅስ የከረመውን ሰው እንደገና እንዲያለቅስ እንዴት ነበር የሞቱት? አፈር ይብላኝ ነው ድሮ ደግ ነበሩ። ይበልጥ እንዲያለቅስ ከሀዘኑ ላፍታ እንኳን ፈቅ እንዳይል አጽናኞቹ ሄደው እንደዚህ ያደርጉታል። ማጽናናት የሆነ ነገር ወይስ ማባባስ? ጥበባችን እንዲህ መሆን አለበት። ገጣሚዎች እንደዚህ መሆን አለብን። ለማጽናናት ቁስል እየነካን እንደገና አልቅሱ እባክህ ገና እኮ ነው፣ በቂ አላለቀስክም። 6 ወር ገና ነው፣ 40 ገና ነው አልቅስ ይባላል እንዴ? እባካችሁ እባካችሁ ገጣሚዎች ጨለማውን ብርሃን አስወልዱት። ለጨለማው ጨለማ አታምጡ። እየየው በቃ ከፈለገ መንግስት ያልቅስ። ደግሞ ደስ ብሎ ነገራችሁ መንግስት የእኛን ዜማ ነው የሚቀበለው። ልክ ነኝ? የእኛን ዘፈን አለን የሚቀበለው እና ስጦታ ጥሩ ዜማ ይሳቅ። ይሄ ምንድን ነው? እንደ ይሄ የኛ ስራ ነው። መግለጥ የኛ ስራ ነው። ማስተዋወቅ የኛ ስራ ነው። እና እባካችሁ ገጣሚዎቻችን፣ እኔ ያቺ ልጅ አንድ ልጅ ነበረች፣ ትላንትና ነው በማሰሮ ተሸንቅሯል ሲባል እቺ ብቻ ተናግሬ አስቁሙ እባካችሁ፣ እኔ ማቆም ስለማልችል። በጣም የምትገርም ገጣሚ ሰማሁኝ። ማን ነው በዚህ አይደል አይደለም፣ በእንትን የሰማሁት ምንድን ነው ይሄ ኢሳት ለብቻዋ ገልጾ አስቀመጣትና አልፋለሁ ስል አቆመች። የሚገርም የሚገርም ቃል ስማ ቆምኩ፣ ሰማኋት። በእውነት ያልኩትን ነው የምላችሁ። ደግሞ ደፋር ነኝ እኔ። ድፍረቴም ነው እስካሁን ድረስ ያደረሰኝ ወይም እዚህ ያደረሰኝ ብዬ አስባለሁ። ከዚህ ቀደም በዛ ወርቅ የምትባል ትዝታን ዘፈነች፣ ቆንጆ አድርጋ ዘፈነችው። ከእንግዲህ ወዲህ ትዝታ ሊዘፍን የሚነሳ አርቲስት ካለ ደደብ ነው።
እሺ፣
እውነት መሰለኝ።
ጋሽ ስዩም እዚህ መድረክ ላይ ይቆዩልናል። አርቲስት ንጉሱን ግን እባካችሁ በክብር እባካችሁ። ጋሽ ስዩም እዚህ መድረክ ላይ እንዳሉ ያው ስለ ብርሃን አውርተዋል። ቤተሰባችንም የብርሃን ዕለት ነው እንድቅት ይሆን ዓላማውም ኢትዮጵያዊነትና የኢትዮጵያን ባህል እሴት ላይ አተኩሮ በየወሩ የሚዘጋጅ የስነ ጽሁፍ ምሽት ነው። ሁላችንም ሙሉ ብዙ ቀን የብርሃን ዕለቶች አሉ። እንድቅትዮን ያንን ትዘክራለች፣ ያንን ታስባለች። እባካችሁ ለጋሽ ስዬ በግሌ በጣም ስለማከብረው ነው። ለጋሽ ስዬ ትንሽ ከእንድቅትዮን የሚበረከት ስጦታ አለ። ልጅ ለአባት ለጋሽ ስዬ ትንሽ ስጦታ አለ።
እንዳትቀዱ ትደርሱበታላችሁ።
ልጅ ለአባት በትንሹም ቢሆን ይሄ የምናበረክትለት ስጦታ ይመጥነዋል እያልን አይደለም። እንደ አቅማችን፣ እንደ ኢትዮጵያውያን ባህል፣ እንደ ኢትዮጵያውያን እሴት፣ እንደ ኢትዮጵያውያን ወግ ግን እንድቅትዮን ለጋሽ ስዩም የምታበረክተው ነገር ይኖራልና የእንድቅትዮን ልጆች ስጦታቸውን ያበረክቱልናል።
ስለ ስጦታ ልናገር፣ ስለ ስጦታ ልናገር። እናቴ ምን እንደምትለኝ ልንገራችሁ። ምሳሌዋ ደስ ስለምትል ያዟት ኪሳቸው። የልጅ ገንዘብ ወደ እናት ሲሄድ ኡ ይላል አሉ። የእናት ገንዘብ ወደ ልጅ ሲሄድ እልልልልልልል ይላል። አሁን እኔ የምላችሁ ለአባት የሚሰጥ ትልቅ ነገር አይኖርም። ለምን? አባት የሰጠው ነፍስ ነው። ምንም ነገር ብትሰጡት ያን አይመጥንም አይደለም። ነገር ግን ለአባት ደግሞ ደስ የሚለው ምንም ይሁን ልጅ አስቦ መስጠቱ በቂ ነው።
በመቀጠል።
ያው እንደ ኢትዮጵያውያን ወግ ልጅ አባትን ያለብሳልና ጋቢ በኢትዮጵያውያን ወግ በኢትዮጵያውያን የተሰራ ጋቢ ለአባታችን ጭራ ያው ሽምግልናው መጥቷል። በመቀጠል አንድ ቀሪ ስጦታ አለ።
ስጦታውን ደግሞ የሚሰጡልን
አንጋፋው ተርጓሚና ደራሲ አፈወርቅ በቀለ ወደ መድረክ።
ጋሽ አፈወርቅ ነው።
እስኪ ባካችሁ ባካችሁ።
ታውቁታላችሁ፣
ጋሽ ስዬ እስከ ዛሬ ድረስ ምስጋና ለእሱ እንደሚቀርብና የክብር እንግዳችን እሱ እንደሆነ በፍጹም አያውቅም። ስራ እንደሚያቀርብ ነው የሚያውቀው እንጂ ይህንን ነገር አያውቅምና ስዕሉንም የሳለልን ይበልጣል የኔነህ ስዕሉን በመሳል አግዞናልና እባካችሁ።
አመሰግናለሁ።
ስለዚህ ጋሽ አፈወርቅን በክብር ወደ ቦታቸው ይሸኙልንና
ግንባር ያስፈራ። ክቡራንና